አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች ሰላም፣ እንኳን ደህና መጣችሁ። ለዚህ ቻናልም አዲስ የሆናችሁ እንኳን ደህና መጣችሁ ብያለሁ። ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ አነስ ያለች አገልግል ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ በማድረግ ወደ አሰራሩ እገባለሁ። በቅድሚያ ግን እንደዚህ ቻናል አዲስ የሆናችሁ subscribe የሚለውን በመጫን የደወል ምልክቷን all ያድርጉ ወይም ይጫኑ። ቪዲዮ ከተመቻችሁ ደግሞ like እና share እንዳይረሳ። Like እና share በማድረግ ያበረታቱኝ እላለሁ። በመቀጠል ወደ አሰራሩ እገባለሁ። ቀይ ስር ልጬ ያጠብኩት ቀይ ስር አለ። በዚህ መልኩ ልክ እንደምልጠው አይነት አድርጌ ከትፏለሁ ማለት ነው። ቶሎ እንዲደርስልኝ ቶሎ ጥብስ አድርጌ ቶሎ እንዲደርስልኝ ስከትፎ ትንሽ ቀይ ስር ጠንከር የማለት ባህሪ ስላለው በዚህ መልኩ ነው የከተፍኩትኝ። ከዛም ድስት ጥጄ ዘይት ጨምሬያለሁ። ዘይቱም ሞቅ ካለ በኋላ በደቃቁ የተከተፈ ሽንኩርት እሱን አብስያለሁ። ነጭ ሽንኩርት ከፈለጋችሁ መጠቀም ትችላላችሁ። እኔ ግን ስላላስፈለገኝ አልተጠቀምኩም። ከዛም በስሱ የከተፍኩትን ቀይ ስር ጨምርና አበስለዋለሁ ማለት ነው። በጣም ስስ ከመሆኑ የተነሳ ቶሎ ነው የሚበስለው። ረዘም ያለ ጊዜ አይፈጅብንም። እንደፈለጋችሁ አድርጋችሁ መክተፍ ትችላላችሁ። እኔ ግን ቶሎ እንዲደርስልኝ ስለፈለኩ በዚህ መልኩ ነው የከተፍኩት። እንደምታዩት በስሏል። ከዛም ማጣፈጫዎችን ነው የምጠቀመው፣ ሮዝመሪንና የመጥበሻ ቅመም ማለት ነው። ቆንዶ በርበሬ ሁለቱን የተጠቀምኩት። መጨረሻ ላይ ጨው እጠቀማለሁ ማለት ነው። የምትፈልጉትን አይነት ቅመማ ቅመም መጠቀም ትችላላችሁ፣ ማጣፈጫዎች ማለት ነው። አሁን ደግሞ ጨው ነው የተጠቀምኩትኝ። እሱንም በደንብ አድርጌ አዋህደዋለሁ። ትንሽዬ ቃሪያ ፍሬው ይወጣል። ሰንጠቅ ሰንጠቅ አድርጌ በዚህ መልኩ ጨምሬያለሁ። መጨረሻ ላይ ማለት ነው የምጨምረው፣ እንዲበስል ስለማልፈልግ ቃሪያው በዚህ መልኩ ጨረስኩኝ ማለት ነው። በመቀጠል ደግሞ ቆስጣ ሰራለሁኝ። ቆስጣውን ጠበስ ጠበስ ነው የማደርገው። ከአሁን በፊት ቆስጣ በድንች ሰርቼ ነበር። ይህ ደግሞ ቆስጣ ብቻውን ነው የምሰራው እና የቆስጣውን ነጩን ክፍል ማለት ነው በደቃቁ ከትፌ ከቅጠሉ ለይቼ ማለት ነው በደቃቁ ከትፌ ከሽንኩርቱ ጋር እንደዚህ አበስለዋለሁ። ከሽንኩርቱ ጋር በተመሳሳይ size ነው የከተፍኩትኝ። መጀመሪያ በደንብ አድርጌ አበስለዋለሁ፣ ምክንያቱም ቅጠሉ ቶሎ ነው የሚበስል። ይሄ ደግሞ ነጩ ምንም ትንሽ ሰዓት ስለሚፈልግ ቅድሚያ ነው የማበስለው። ከዛም ማጣፈጫዎችን ነው የተጠቀምኩትኝ። የጥብስ ቅመምና ቆንዶ በርበሬን የተጠቀምኩት። ጨው ግን መጨረሻ ላይ ነው የምጠቀመው። በዚህ መልኩ በደንብ አድርጌ አዋህደዋለሁ እስከሚበስል እየጠብቀውና በቀጫጭኑ የከተፍኩትን ቆስጣውን እጨምረዋለሁ ማለት ነው። እንደምታዩት በርከት ያለ ይመስላል፣ ግን ሲበስል ያንሳልና ቀስ በቀስ እንዳይደፋብኝ እንደዚህ እጨምርና አበስለዋለሁኝ። የተወሰነውን ጎደል ማለት ጀምሯል። አሁን እየበሰለልኝ ነው። የታችሁ እንዳያርብኝ ገልበጥ እያደረኩኝ አማስለዋለሁ ማለት ነው። ወደ ቻናሌ ቤተሰቦች ስለምትደግፉኝ ስለምታበረታቱኝ like፣ share፣ comment በመስጠት ይህን አስተካክይ፣ ጨመር፣ ይቀንስ የምትሉኝን በጣም ነው የማመሰግነው። አሁንም ድጋፋችሁ አይለየኝ። Like እና share በማድረግ ያበረታቱኝ። አመሰግናለሁ። አሁን ቆስጣው ስለበሰለልኝ ጨው ነው የተጠቀምኩት መጨረሻ ላይ። እሱንም በደንብ አድርጌ አዋህዳለሁ። በደንብ አድርጌ ካዋሃድኩኝ በኋላ ፍሬው የወጣለት ቃሪያ ሰንጠቅ ሰንጠቅ አድርጌ ማለት ነው ቃሪያውን ጨምረዋለሁ። ቃሪያውን በደንብ አድርጌ አላበስለውም። የተወሰነ እንደ መጀመሪያው ቀይ ስሩ ላይ እንደተጠቀምኩት እንደዛው ነው የምጠቀመው። የተወሰነ የቃሪያውን taste እንዲይዝልኝ ቆስጣው የተወሰነ ካበሰልኩት በኋላ እጨርሳለሁ ማለት ነው። በመቀጠል እንጀራውን አዘጋጃለሁ። እንዴት አድርጌ እንደማዘጋጅ እንደምታዩት የኬክ መጋገሪያ ነው የተጠቀምኩትኝ ማለት ነው። በሱ ነው ቅርጽ የማወጣው። በዚህ መልኩ በቀጫጭን እንደዚህ እንጀራውን እየቆረጥኩኝ አስተካክላለሁ። አሁን እየተጠቀምኩ ያለው ነጭ ጤፍ ነው። ከዛ ከሰርገኛ ጤፍ ጋር ነው አብሬ የማዘጋጀው ማለት ነው። መጀመሪያ ነጭ ጤፉን አስተካክለውና በመቀጠል ሰርገኛውን ጤፍ አስተካክለዋለሁ ማለት ነው። እንጀራ በሰርገኛ ጤፍ የተጋገረውን እንጀራ የኔ መጋገሪያ ትልቁ ምጣድ ስለሆነ እናንተ ባላችሁ ምጣድ መጠቀም ትችላላችሁ። በተለይ አነስ ያለችው ምጣድ ከሆነ ያለቻችሁ ይመቻልኝ ማለት ነው ለማስተካከል። ለዚህ በጣም ትንሽ ስለሆነች የኬኳ መጋገሪያ እና እኔ የምፈልገው አነስ ያለ ስለሆነ እንደዚህ መጨረሻ ላይ ተቆራርጦ የሚቀሩትን እኔ እንደነገርኳችሁ መጀመሪያ ላይ ለራት ነው ያዘጋጀሁት። ከዛ የተራረፉ እንጀራዎችን ጫፍ ጫፍ ላይ ቆራርጬ ማነሳላቸውን እንጀራውን ማለት ነው ለጠዋት አስቀምጥና በፌስታል አስሬ ያው እንጀራ ፍርፍር አደርገዋለሁ ማለት ነው። ያው እንጀራ ስለሆነ አይጣልም። በደንብ አድርጌ አስተካክዬ አስቀምጬ ከዛ ፍርፍር ነው የማደርገው። ግን እናንተ በመጥበሻ ወይም በትንሿ መጋገሪያ ከሆነ የምትጋግሩ ምንም እንደዚህ ላይ ተራርፈባችሁ ይችላል። እኔ ግን በጣም ትልቅ ስለሆነ ምጣዴ ልክ እንደዚህ እንደምታዩት ብዙ እንጀራ ነው የሚተርፈው ዳር ዳር ላይ እንደምታዩት። እና አሁን ደግሞ እያስተካከልኩት ያለሁት ልክ እንደዚህ ማስተካከል በሰርገኛ ጤፍ የተጋገረውን እንጀራ ማለት ነው። ብዙም ልዩነት ያለው አይመስልም፣ ግን ትንሽ የተወሰነ ልዩነት አለው። ሙሉን እንደዚህ አድርጌ አስተካክዬ ጨርስና ጫፍ ጫፉን ያው በክቡ አድርጌ ቆራርጠዋለሁ ማለት ነው። እና መጨረሻ ላይ ሲገለበጥ በጣም ነው የሚያምረው። ቪዲዮን በመከታተል ላይ ያላችሁት ቪዲዮ ከተመቻችሁ like በማድረግ አበረታቱኝ። እየጨረስኩ ነው። ትንሽ ነው የቀረኝ። ሙሉን አስተካክዬ ከጨረስኩኝ በኋላ ወጡን ነው የማደርገው ማለት ነው። በኬክ መጋገሪያ አስተካክልና ጫፍ ጫፉን አሁን ክቧን እንድትይዝልኝ ቀስ በቀስ ቀስ እያደረግኩ በቢላ እንደዚህ ቆራርጠዋለሁ። እነዚህ በሙሉ ቁርጥራጮችን በሙሉ አነሳስቼ አስተካክላለሁ። መጀመሪያ እንደነገርኳችሁ ምጣዴ በጣም ትልቅ ስለሆነ ልክ በዚህ በኬኩ መጋገሪያ ልክ እንዲሆንልኝ ልክ በዚህ መልኩ እቆርጠዋለሁ፣ ምንም ቢላ ሳልጠቀም ማለት ነው። እንጀራ ስለሆነ በቀላሉ ነው የሚቆረሰው። ይህንንም ከመጀመሪያ ከተቆራረሱት አስተካክዬ አስቀምጠዋለሁ ማለት ነው። ሌላም እጠቀማለሁ። ወይም ለማሳየት ብቻ ነው ይህንን ያሳየኋችሁ። እና በዚህ መልኩ ከጨረስኩኝ በኋላ መጀመሪያ እንደዚህ ካስተካከልኩኝ በኋላ መጀመሪያ ቆስጣውን ሙሉ በሙሉ አዳርሳለሁ ማለት ነው። በዲዛይን ካስተካከልኩት እንጀራ ላይ ቆስጣውን ከዳር እስከ ዳር በደንብ አድርጌ እንደዚህ አስተካክዬ ሙሉ በሙሉ አዳርሼ አስቀምጣለሁ። አሁን ጨርሻለሁ። ቅርጹን እንዲይዝልኝ የኬኩን ከላይ አስተካክዬ እንደዚህ እቆልፋለሁ ማለት ነው። የኬኩን መጋገሪያ በደንብ ሆኖ ቅርጹን ይዞልኝ ይወጣልኝ ማለት ነው። አሁን ያልተስተካከለ ቦታ አንዳንድ ቦታ ላይ ሙሉ በሙሉ እንዲስተካከል እንደዚህ አድርጌ አስቀምጣለሁ። ይህንን ማድረጋችን እንዳይደፋም ያደርገዋል ማለት ነው። ወጡ እንዳይደፋፋ ያደርገዋል። ከዛም በመቀጠል ቀይ ስሩን ነው የማዳርሰው። ከዳር እስከ ዳር በደንብ አድርጌ ያዳርሳለሁ። ቀይ ስሩን ሙሉ በሙሉ ካዳረስኩኝ በኋላ እንደገና ምስሩን ወጥ ነው የምጨምረው መሀል ላይ። ሙሉ በሙሉ በደንብ መዳረስ አለበት። ከዳር እስከ ዳር ሲቆራረስ ከአንዱ ወጥ ያለው ከአንዱ የሌለው እንዳይሆን። በመቀጠል አሁንም አስተካክልና የምስር ወጡን አደርገዋለሁ ማለት ነው። በጣም አነስ እና ቀለል ያለች አገልግል ነው እየሰራው ያለሁት። እንደምትወዱት ተስፋ አደርጋለሁ። ስሩና ሞክሩት፣ ትወዱታላችሁ። በዚህ መልኩ ብታቀርቡት ደግሞ ደስ ይላል ለአይን ማለት በጣም ነው የሚያምረው። ቪዲዮ ከተመቻችሁ like አድርጉ፣ share ም እንዳይረሳ። አሁን ደግሞ ቆስጣውን ነው ድጋሚ እየጨመርኩ ያለው እየደረብኩበት ማለት ነው። ሙሉ ቆስጣውን ነው የምጠቀመው ለዚህ ብቻ ብዬ ሰራሁት ስለሆነ። በመጨረሻ ላይ ቀይ ስሩን ነው የምጠቀመው ማለት ነው። ቆስጣውን ከጨረስኩኝ በኋላ ቀይ ስሩን እጠቀማለሁ። እንደምታዩት ሶስቱም የተለያየ color ነው። አሁን ቀይ ስሩን ካዳረስኩ በኋላ እስከ ዳር እስከ ዳር ካዳረስኩኝ በኋላ ምንም ሌላ አልጨመርም። አንዷን እንጀራ መጨረሻ ላይ ያው እንትን ምልባት ማለት ነው። የቀይ ስሩን እንዳይደፋ ከላይ መደፍንበት ማለት ነው። ከላይ አስተካክዬ እተወዋለሁ። ከላይም ከታችም እንጀራ ነው መሆን ያለበት፣ ወጡ ለብቻ መሆን የለበትም። በዚህ መልኩ ማለት ነው። በተቃራኒ side ልክ እንደዚህ አድርገን እንጨርስና በሌላ ባቲ ወይም በሌላ ሳህን እንደዚህ እንገለብጣለን። ከዛም ክብ ሳህን በአጋጣሚ ለዚህ የሚሆን በመጀመሪያ ባስተካከልኩባት ከላይ ባለው ማለት ነው የማቀርበው። አሁን እንደዚህ ካስተካከልኩኝ በኋላ በሌላ ባቲ ደግሞ ገልብጬ በኬኩ ሳህን ማለት ነው እንደዚህ አድርጌ አስተካክዬ የማቀርበው። እንደምታዩት በጣም ነው የሚያምረው፣ ለአይን በጣም ነው ደስ የሚል። ምንም የተለየ ወጥ የለውም። ያው ምስር ወጥም ቀይ ስርም ቆስጣም ሁሉም ሁልጊዜ የምንሰራቸው ነው። ግን እንደው በዚህ መልኩ ቀየር አድርገን ደግሞ ብንመገበው ደስ ይላል ለአይን ማለት ነው። ልጆችም ሲያዩት ደስ ብሏቸው ይበላሉ። ልክ እንደዚህ እንደ ኬክ እንቆርሰዋለን። እና ወደምንመገብበት ሳህን እንጨምራለን ማለት ነው። በዚህ መልኩ ካስተካከልን በኋላ ያው በሹካ በምንም አይበላም አይደል እንጀራ። ስለዚህ በእጄ ነው የምበላው። ያው እንብላ እያልኩ ነው። እስኪ ልቅመሰው ማለት ነው። ውድ ቻናሌ ቤተሰቦች እስካሁን አብራችሁኝ የቆያችሁ በሙሉ አመሰግናለሁ።
ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ቪዲዮ ከተመቻችሁ like አድርጉ። በሌላ ቪዲዮ እስከምንገናኝ ቻው ቻው።